በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ስለ የኢየሩሳሌም ቤተ ክርስቲያን መሪ ስለነበረው ስለ ያዕቆብ ነው። ያዕቆብ ማን ነው የሚለውን ነው የምንመለከተው። ያዕቆብ እንግዲህ መጽሐፍ ቅዱስ እንደሚነግረን በተለይ የጌታችን የኢየሱስ ክርስቶስ ወንድም በስጋ ወንድሙ የነበረ እንደሆነ፣ ጻድቅ የነበረ፣ በቀደመችው ቤተ ክርስቲያን በተለይ የኢየሩሳሌም ቤተ ክርስቲያን መሪ የነበረ፣ የጥንቷ ቤተ ክርስቲያን መሪ ሆኖ ቤተ ክርስቲያን በነበራት ጥያቄ በሐዋርያት ሥራ ላይ እንደጠየቁት ሐዋርያት ሥራ ምዕራፍ 15 ላይ እንደተጠቀሰው የኢየሩሳሌምን ሸንጎ ሰብስቦ ለመፍትሄ በተጠየቁት ነገር ላይ መፍትሄ የሚያስፈልገውን ነገር መቋጫ ያደረገለትና ትልቁን በተለይ ለክርስትና የሕይወት መሰረት የሆኑ ነገሮች ያሉበትን የክርስትና አስተምህሮቶች ያሉበትን የያዕቆብን መጽሐፍ የያዘ ነው። ያዕቆብ በኢየሩሳሌም ጉባኤ ቁልፍ የሆነ ሚና የተጫወተ ነው። ጥንቷ ቤተ ክርስቲያን የአሕዛብ የአይሁድን ሕግ የመጠበቅን አስፈላጊነት እንደገናም ደግሞ አሕዛቦች ደግሞ በክርስቶስ ኢየሱስ ያላቸውን መብት ምን እንደሆነ አስረግጦ ሸንጎ ያ የሃይማኖት ሸንጎ እንዲወስን ያደረገ የእግዚአብሔር ሰው ነው። በኢየሩሳሌም ቤተ ክርስቲያን በነበረችው በቀደመችው ቤተ ክርስቲያን ስለ መንፈሳዊ አመራር፣ ስለ መንፈሳዊ መሪ እና ስለ መንፈሳዊ አመራር በዚያች ቤተ ክርስቲያን እንዴት ያች ቤተ ክርስቲያን መተዳደር እንዳለባት፣ እንደገናም ደግሞ እንዴት መመራት እንዳለባት፣ እንዴት ደግሞ ያቺ ቤተ ክርስቲያን ለምትጠየቀው ለማንኛውም መንፈሳዊ ጥያቄ ዝግጁ ሆና እንድትሆን መሪ ሆኖ ያችን ቤተ ክርስቲያን ያስተዳድር የነበረ ነው። ያዕቆብ ከጴጥሮስ ከሄደ በኋላ እንደ ዋና መሪ ተደርጎ የሚወሰደው በኢየሩሳሌም ቤተ ክርስቲያን ውስጥ ዋናው እሱ ነው። በሐዋርያት ሥራ ምዕራፍ 15 ላይ የተመዘገበው በተለይ የኢየሩሳሌም የጥንቷ ቤተ ክርስቲያን ከአሕዛብ የተለወጡ ሰዎችን መገረዝና የአይሁድን ሕግ መከተላቸው እንደሚያስፈልጋቸው የተከራከሩበትን ጉልህ ችግር መፍትሄ እንዲመጣ ያደረገ ነው እና ታላቅ መሪ ሆኖ የመጨረሻ ውሳኔ እንዲወሰድና ከአሕዛብ ወደዚህ ወደ ክርስትና የመጡትን የእግዚአብሔርን ሕግ የጥንቱን ሕግ ላይ ተመስርተው በዚያ ሕግ መሰረት እንዳይተዳደሩ አዲስ ኪዳን የሚለው ምን እንደሆነ ለማስረዳት ያዕቆብ ትልቅ ሚና ተጫውቷል። በ49 ዓመተ ምህረት እንደሆነ የቤተ ክርስቲያን ታሪክ ይነገራል። ይሄ የጉባኤ የተሰበሰበው እዚያው አውድ ውስጥ ደግሞ የያዕቆብ አመራር የቀደመችውን ቤተ ክርስቲያን አቅጣጫን በማሳየት በመቅረጽ ትልልቅ ለሆኑ ለከባድ ነገሮች መፍትሄ እንዲመጣ ያደረገ ሰው ነው። ያዕቆብ ተጽዕኖ ከጉባኤው አልፏል። እስከ 62 ዓመተ ምህረት አካባቢ እስከ ሰማዕትነት ድረስ የኢየሩሳሌምን ቤተ ክርስቲያን መምራት የቀጠለ ነው። እሱ እንግዲህ የእግዚአብሔር ቃል እንደሚናገርና ደግሞ የቤተ ክርስቲያን ታሪክ እንደሚያስረዳው በ62 ዓመተ ምህረት ለዚህ ለከበረው ለእግዚአብሔር መንግስት ሲባል ሰማዕት የሆነ ሰው ነው። ያዕቆብ ደግሞ በተግባራዊ ክርስትና ኑሮ ላይ ያተኮረና ከእምነትና ከበጎ ስራ ጋር አብሮ ቅዱሳኖች ሊያደርጉ ስለሚገባቸው ዋና ቁልፍ የሆነ የክርስትና አስተምህሮ በእያንዳንዱ ቁጥር ላይ የእያንዳንዱ የክርስትናን አስተምህሮ የሚዘግበው ታላቅ የሆነውን የያዕቆብን መጽሐፍ የጻፈ ሰው ነው። ያ መጽሐፍ ውስጥ ግን ብዙ ጥያቄዎች መልስ የተሰጡበት እንደሆነ እንመለከታለን። የኢየሱስ ወንድም የነበረ የኢየሩሳሌም ቤተ ክርስቲያን መሪ የነበረ ያዕቆብ እውነተኛ እምነት በተግባር የሚገለጥና መልካም ስራ ደግሞ በክርስትና ሕይወት ውስጥ አስፈላጊ እንደሆነ ያስቀመጠ፣ እምነት ያለ ስራ ሙት መሆኑን የገለጠ፣ አማኞች ሁሉ የሕይወት ዘርፎቻቸውን በእምነታቸው እና እግዚአብሔርን በመታመን ላይ ሲያደርጉ ማድረግ የሚገባቸው ነገር የክርስትና አስተምህሮት ምን እንደሆነ ለክርስቲያኖች ሁሉ የተገባ አስተምህሮትን ያስቀመጠ ያስተማረ፣ እንደገናም ደግሞ የጸሎት አስፈላጊነት በፈተናዎች ውስጥ መጽናት እንዳለብን፣ ቅዱሳኖች አንደበታቸውን መቆጣጠር እንዳለባቸው፣ ፈተናዎችን መቋቋም ሲያስፈልጋቸው የእግዚአብሔርን ፊት መፈለግ እንዳለባቸው የሚያትተውን ትምህርት በዚያ በመጽሐፉ ላይ አስቀምጧል። እንግዲህ ያዕቆብ ትምህርቶች ብለን ከምንለው ከዚያ መጽሐፍት ውስጥ ብዙ ደግሞ ብዙዎቹ በትምህርቱ ከሕይወቱ ጋር አብሮ የመጣ ስለሆነ እነዚህ የሚከተሉት ደግሞ ዋና ዋና ቁልፍ የሆኑ የክርስትና አስተምህሮቶች ናቸው። አንደኛው እምነትና ስራ ነው። ያዕቆብ እምነት የእምነት ስርዓት ብቻ ሳይሆን እምነት ተብሎ የሚባለው ዋና የሆነው ቁልፍ የሆነው ይሄ መልካም ስራ በላዩ ላይ መጨመር እንዳለበት፣ እምነት ያለ ስራ ሙት እንደሆነ ያስተማረ ሰው ነው። እንዲያውም ሲናገር እንዲህ ነው፣ ለተራበ እሳት ሙቅ ብለን ልንለው አይገባንም፣ ለተራበ ማብላት እንዳለብን ያስተምራል። ሌላው ሁለተኛ ፈተና ሲመጣ ቅዱሳኖች እንዴት ማለፍ እንዳለባቸው ነው። እምነት ለእድገትና የክርስቲያኖች ማድረግ ያለባቸው ለመንፈሳዊ እድገታቸው ለመንፈሳዊ ብስለታቸው የሚያስፈልገው ነገር ፈተና ሲመጣ መጽናት እንደሆነ ቁጭ አድርጎ ያስቀምጠዋል። ከእግዚአብሔር ዘንድ ለዚህ ለፈተና የሚሆን ማለፊያ ጥበብን መፈለግ እንዳለብን ይናገራል። ሌላው ሶስተኛው ጸሎት ነው። ያዕቆብ የጸሎትን ኃይል አጉልቶ አሳይቷል። አማኞች ስለ ጥበብ ፈውስና መመሪያ እንዲጸልዩ በማበረታታት በማናቸውም ሁኔታ ውስጥ በተጨማሪ በጸሎት ከራስ ወዳድነት ወይንም ከርኩሰት ዓላማዎችን መለየት እንዳለባቸው አስጠንቅቋል። አራተኛ አንደበትን መቆጣጠር ነው። መጽሐፍ ቅዱስ ሲናገር በዚያም የሚናገረው ያዕቆብ የአንደበትን አጥፊነት ይናገራል። አንደበትን ልንቆጣጠረው የሚገባ እንደሆነ ይናገራል። በጨው እንደተቀመመ በጸጋ መሆን አለበት ይለናል። የምንናገራቸው ንግግሮች ሁሉ እንደ እግዚአብሔር ቃል መሆን እንዳለባቸው አስረግጦ ይናገራል። አምስተኛው ፍቅርና ርኅራኄ ነው። ያዕቆብ በተለይ ክርስቲያኖች በምድር ላይ በሚኖሩበት ጊዜ የጌታችን የኢየሱስ ክርስቶስን ባህሪ ሊላበሱ ያስፈልጋቸዋል ይላል። ፍቅርና ርኅራኄ ወሳኝ የሆነ እንደሆነ ይናገራል። አምላካችን ፍቅር፣ አምላካችን ርኅሩህ ነው እያለ ይናገራል። ሌላው ስድስተኛ ትህትናና መገዘት ነው። እንዲህ ብሎ ይናገራል። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል ይላል። ስለዚህ ትህትና የአምላካችን የጌታችን የኢየሱስ ክርስቶስ ዋና ቁልፍ የሆነ የሕይወቱ መሰረት ከሆነ እኛም ደግሞ ትሁት እና ጌታ መገዛት ያለብን ሰዎች እንድንሆን ይነግርናል። ሌላው ሰባተኛው ጥበብ ነው። ያዕቆብ ከዓለማዊ ጥበብና የተለየን ጥበብ በተለይም ከእግዚአብሔር መፈለግ አስፈላጊ እንደሆነ ይናገራል። ሰላም፣ ገርነት፣ ለመስማማት ፈቃደኝነት ያለበት ይሄ ጥበብ ከላይ ከሰማይ ከእግዚአብሔር ዘንድ የመጣ እንደሆነ ይናገራል። ያዕቆብ በትምህርቶቹ በተለይ ደግሞ ብዙዎቹ ትምህርቶች በወንጌላት ውስጥ የተጻፉ እንደገናም ደግሞ በማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ የተራራው ስብከት ተብሎ በተባለው ውስጥ ያለ የጌታችን የኢየሱስ ክርስቶስን ትምህርት ያካተተ ትምህርት ነው። ለጥንቷ ቤተ ክርስቲያን በተጻፈው ደብዳቤ መሰረት እውነተኛን አመራር እውነተኛ ለእውነተኛ ለማንኛውም ጥያቄ ቤተ ክርስቲያኗ ዝግጁ ሆና እንድትኖር እናም ደግሞ ለምትጠየቀው ጥያቄ መልስ ለመስጠት እየተዘጋጀች ሆና እንድትሆን የመራ መሪ ሆኖ ያስተዳደረ ነው ያዕቆብ። ያዕቆብ ትምህርቶቹ በማቴዎስ ወንጌል፣ የማርቆስ ወንጌልና የጳውሎስ መልእክቶች ውስጥ ያሉ ነው። ያዕቆብ የኢየሱስ ወንድም የነበረ ቢሆንም በምድራዊ አገልግሎቱ ወቅት አማኝ አልነበረም። ጳውሎስ ኢየሱስ ከተሰቀለ በኋላ እና ከማረጉ በፊት በተአምር ለያዕቆብ እንደተገለጠለት ዘግቧል። እናም ደግሞ ይህም ደግሞ ያዕቆብ መለወጥን የሚመራ ያዕቆብን የመለወጥ ሕይወቱን ታሪክ የሚዘግብ ነው። እንደ ወንድሙ መሲህ መሆኑን ካመነ ያዕቆብ እንደ ደፋር የወንጌል ምስክርነት እንደ ጥንቷ ቤተ ክርስቲያን ታማኝ መሪ ሆኖ የሚጠቀስ አገልጋይ ነበር። ብዙም ጊዜ ሳይቆይ ደግሞ ቤተ ክርስቲያኗ በችግር ውስጥ ከመግባቷ በፊት ለዛች ቤተ ክርስቲያን መሪ ኤጲስቆጶስ ሆኖ የኢየሩሳሌም ቤተ ክርስቲያንን ያስተዳደረ፣ የክርስትና የስደት ኃይልን የተቋቋመ፣ መጨረሻ መስዋዕት የሆነ ሰው ነው። እና ያዕቆብ እነዚህን ትምህርቶች፣ እነዚህ ዋና ዋና የሆኑ የክርስትናን አስተምሮቶች ያስተማረ፣ እንደገናም በመጨረሻ በሕይወቱ ዘመን መጨረሻ ላይ ደግሞ ወደ ጌታችን ወደ ኢየሱስ ክርስቶስ ወደዚያ ወደ ታላቁ መንግስት ሲሄድ ደግሞ መስዋዕት ሆኖ ያለፈ የእግዚአብሔር ሰው ነው። እንግዲህ ከዚህ ከያዕቆብ ውስጥ የምንማራቸው እነዚህ ያዕቆብ ካስተማራቸው ትምህርቶች መካከል አንደኛው ያስፈልጋል፣ አንደኛው አያስፈልግም የምንላቸው አይደሉም። ሁሉም ትምህርቶች የሚያስፈልጉና ለክርስትና ኑሯችን የሚጠቅሙ ናቸው። እምነትና ስራዎች፣ ፈተናን፣ ጸሎትን፣ ጥበብን፣ አንደበትን መቆጣጠር፣ ፍቅርና ርኅራሄ፣ ትህትናና መገዛትን፣ ጥበብን የተመለከተው እነዚህ ትምህርቶች ዋና የሆኑ ትምህርቶች ዛሬም እኔና እናንተ በዓለም ዙሪያ ያለን ቅዱሳኖች ልናደርጋቸው የሚገባ ዋና የሆኑ ቁልፍ የሆኑ ትምህርቶች ናቸው። እግዚአብሔር የዘላለም አምላክ አንተ ድንቅ ጌታ ነህ። አንተ ኃያል አምላክ ነህ። ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች፣ በዓለም ዙሪያ ያሉ ሁሉ የእስራኤል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እምነትን ከስራ ጋር የሚያካሂዱ፣ እምነትን ከስራ ጋር የሚያዋህዱ፣ እምነት ያለ ስራ ሙት እንደሆነ እያወቁ የሚኖሩ፣ ፈተና ሲመጣ በአንተ ኃይል ጸንተው የሚኖሩ፣ በጸሎት ከአንተ ጋር የሚነጋገሩ የሚጋደሉ፣ አንደበታቸውን የሚቆጣጠሩ፣ በፍቅርና በርኅራኄ የተለወሰ ሕይወት ያላቸው፣ ትሑታንና ለአንተ የሚገዙ ጥበበኞች፣ ሰማያዊን ጥበብ የሚፈልጉ እንዲሆኑ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አንተ ድንቅ ጌታ ነህ። አንተ ኃያል አምላክ በጌታ በኢየሱስ ስም ባሪያዎች እንድትረዳ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነዚህ ሁሉ ፓኬጆች በኢየሱስ ስም በሕይወታቸው እንዲታይ ኢየሱስ ክርስቶስን የሚሸት ሕይወት እንዲኖራቸው በኢየሱስ ስም እኔ ጸልያለሁ። እባክህ ጌታ፣ ኃያሉ ንጉሥ፣ ገናናው ንጉሥ፣ ብርቱ ጌታ በኢየሱስ ክርስቶስ ስም ይህን መልእክት የሚሰሙ ሁሉ የእስራኤል ቅዱስ እግዚአብሔር አሁን ከዚህ መልእክት የተነሳ ሕይወታቸው የክብር አምላክ እግዚአብሔር ሆይ በቃል የተቃኘ እንዲሆን በኢየሱስ ስም እኔ ጸልያለሁ። የናዝሬቱ ኢየሱስ የጌቶቹ ጌታ አንተ ያለህ የነበርክ የምትመጣ እንድትረዳ ባሪያዎችን እኔ ጸልያለሁ። ሴት ባሪያዎች፣ ወንድ ባሪያዎች የክብር አምላክ እግዚአብሔር ገናናውና ኃያሉ ንጉሥ ከዚህ መልእክት የተነሳ የእስራኤል ቅዱስ ሕይወታቸውን እያዩ በጌታ በኢየሱስ ክርስቶስ ስም አሁን አንተን አንተን መሽተት እንዲችል ሕይወታቸው በኢየሱስ ክርስቶስ ስም ጸጋ በላያቸው ላይ እንዲያብብ በኢየሱስ ስም እኔ ጸልያለሁ። ኢየሱስ የናዝሬቱ የጌቶቹ ጌታ አንተ ሕያው ስለሆንክ ክብር ለአንተ እናመሰግናለን። ታደርጋለህ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ክርስቶስ ጌታ።